ባለንበት ዘመን ማህበራዊ ሚዲያ በእያንዳንዱ የየዕለት እንቅስቃሴያችን ላይ ከፍተኛ የሆነ ተጽዕኖ እንደፈጠረ የሚታወቅ ሲሆን፣ አብዛኞቻችን ሚዲያውን በምንጠቀምበት ጊዜ መተግበር ያለባቸውን መሰረታዊ መርሆዎችና ጥንቃቄዎች ችላ ብለን እናልፋቸዋለን። የማህበራዊ ሚዲያ መድረኮች ከዚህ በፊት ታይቶ በማይታወቅ መልኩ መረጃንና ግንኙነትን እያመቻቹ ቢሆንም፣ ከጥላቻ ንግግር፣ ከሐሰተኛ መረጃ፣ ከግል ሚስጥር ጥበቃ እና ከኦንላይን ትንኮሳ ጋር የተያያዙ ውስብስብ ችግሮችንም ያመጣሉ። የሥነ ምግባር ሕጎች ኃላፊነት የሚሰማው የመስመር ላይ ባህሪን ለማስፋፋት ወሳኝ መሳሪያዎች ሲሆኑ፣ አተገባበራቸው ግን ከመሰረታዊ መብቶች በተለይም የመናገር ነፃነት ጋር በጥንቃቄ መመጣጠን አለበት። ውድ የ social media ተጠቃሚዎች፣ ዛሬ በዚህ ቪዲዮ ለብዙዎቻችን ምንም የማይመስሉ ነገር ግን በጣም ወሳኝ የሆነውን ጉዳይ ገላልጠን የዓለም አቀፍና የኢትዮጵያ ሕጎችን እያጣቀስን እንመለከታለን። ታዲያ ትብብራችሁ የበለጠ ያተጋኛልና ቻናሉን subscribe፣ የምለቃቸውን ቪዲዮዎች share፣ like፣ comment በማድረግ ወጪ የሌለውን ከፍተኛ ድጋፍ ያድርጉልኝ። በዲጂታሉ ዓለም ውስጥ የማህበራዊ ሚዲያ የሥነ ምግባር ሕጎች ሰዎች በመስመር ላይ እንዴት መሆን እንዳለባቸው የሚመሩ መሰረታዊ መመሪያዎች ናቸው። እነዚህ ሕጎች የኦንላይን ማህበረሰቡን ሰላማዊ እና ሕግ አክባሪ ለማድረግ ይረዳሉ። በዓለም አቀፍም ሆነ ሀገር አቀፍ ደረጃ የሚተገበሩ መሰረታዊ መርሆዎች መካከል አንደኛ፣ አክብሮት የተሞላበት ግንኙነት ወይም respectful communication principle። በዲጂታል ዓለም ውስጥ አክብሮት የተሞላበት ግንኙነት ወይም respectful communication የማህበራዊ ሚዲያ ዋነኛ መርህ መሆን አለበት። ይህ ማለት ማንኛውም አይነት ጥላቻ፣ ስድብ ወይም ትንኮሳ በኦንላይን አለማድረግ ማለት ነው። የማህበራዊ ሚዲያ መድረኮች ሰዎች ሀሳባቸውን በነፃነት የሚገልጹበት ቦታ ቢሆንም፣ ይህ ነፃነት የሌሎችን ክብር እና ስሜት መጉዳት የለበትም። በመሰረቱ አክብሮት የተሞላበት ግንኙነት ማለት ከመለጠፎ ወይም አስተያየት ከመስጠቱ በፊት ማሰብ ነው። ይህ የምለጥፈው ነገር ሌላውን ያዋርዳል ወይስ የጥላቻ ስሜት ያንጸባርቃል ብሎ ራስን መጠየቅ ያስፈልጋል። ልክ በአካል ተገናኝተን የምንነጋገረውን ያህል በኦንላይንም አግባብ ያለው ቋንቋ መጠቀም ተገቢ ነው። ይህ የአጠቃቀም መርህ የጥላቻ ንግግርንና የሐሰተኛ መረጃን ለመከላከል ከሚወጡ ሕጎች ጋር ይጣጣማል። ሕግ የሌሎችን መብት ለመጠበቅ ሲወጣ፣ አክብሮት ደግሞ የሰው ልጅን ክብርና የጋራ ሰላምን ለመጠበቅ ይረዳል። ስለዚህ በዲጂታል ትስስር ውስጥ የሰዎችን ሐሳብና ስሜት በማክበር በመናገር ለበለጠ ጤናማ የማህበራዊ ሚዲያ አካባቢ አስተዋጽኦ እናድርግ። ሁለተኛ፣ ህገወጥ ይዘቶችን መከልከል፣ Prohibition of illegal content principle። በማህበራዊ ሚዲያ ላይ ህገወጥ ይዘቶችን መከልከል የዲጂታል ደህንነት ዋነኛ አካል ነው። ህገወጥ ይዘት ማለት በሀገር ውስጥም ሆነ በዓለም አቀፍ ደረጃ በህግ የተከለከሉ ነገሮችን ማጋራት ማለት ነው። ለምሳሌ የህፃናት ወሲባዊ ጥቃት ይዘቶች፣ የሽብርተኝነት ተግባራትን የሚያበረታቱ መልእክቶች፣ የሰዎችን ግላዊ መረጃ በህገወጥ መንገድ ማሰራጨት እና ለጥቃት የሚያነሳሱ ጽሑፎች ከብዙ በጥቂቱ ይጠቀሳሉ። ማንኛውም የማህበራዊ ሚዲያ መድረክ እነዚህን ይዘቶች የመከልከል ግዴታ አለበት። ህገወጥ ይዘት መስመር ላይ መገኘቱ በእውነተኛው ዓለም ላይ ከባድ ጉዳት ሊያስከትል ይችላል። ለምሳሌ የጥላቻ ንግግር ለጥቃት ወይም ለግጭት ሊያመራ ይችላል። ስለዚህ ተጠቃሚዎች ህገወጥ ይዘቶችን ከመለጠፍ መቆጠብ ብቻ ሳይሆን ሲያጋጥማቸውም ለፕላትፎርሙ ሪፖርት የማድረግ ኃላፊነት አለባቸው። ይህም በማድረግ ኦንላይን አካባቢን ለሁሉም ሰው ደህንነቱ የተጠበቀና ሰላማዊ ማድረግ እንችላለን። ሶስተኛ፣ ትክክለኛነትና የሐሰት መረጃን መከላከል፣ Accuracy and misinformation principle። ይህ ማለት ማንኛውንም መረጃ ከማጋራታችን በፊት እውነተኛነቱን ማረጋገጥ አለብን። የሐሰት መረጃ disinformation ህብረተሰቡን ሊከፋፍሉ፣ ለጥቃት ሊያጋልጡ ወይም የህዝብ ጤናን ሊጎዱ ይችላሉ። ለምሳሌ ስለ አንድ በሽታ የሐሰት መረጃ መስጠት ሰዎች የተሳሳተ ውሳኔ እንዲያደርጉ ያደርጋል። በመሰረቱ እያንዳንዱ የማህበራዊ ሚዲያ ተጠቃሚ ለሚለጥፈው መረጃ ኃላፊነት አለበት። አንድን ነገር ከሌላ ሰው ሲደርሰን እንደወረደ ከማስተላለፍ ይልቅ ምንጩን መፈለግና ሌሎች የታመኑ የመረጃ ምንጮች ስለ ጉዳዩ ምን እንደሚሉ ማጣራት ብልህነት ነው። ስለዚህ ሁላችንም የኦንላይን አካባቢን ጤናማ ለማድረግ የበኩላችንን መወጣት አለብን። ሐሰተኛ መረጃን አለማሰራጨት ብቻ ሳይሆን ስናገኘውም ሪፖርት በማድረግ ወይም ትክክለኛውን መረጃ ለሌሎች በማሳወቅ የሐሰት መረጃን ለመዋጋት የበኩላችንን አስተዋጽኦ ማድረግ እንችላለን። አራተኛ፣ የግል ሚስጥር እና የመረጃ ጥበቃ Privacy and data protection principle። ይህ ማለት የራስንም ሆነ የሌሎችን የግል መረጃ አደጋ ላይ አለመጣል ማለት ነው። ብዙ ጊዜ ሳናውቀው የጓደኞቻችንን ወይም የቤተሰቦቻችንን የግል መረጃ ለምሳሌ ስልክ ቁጥር፣ አድራሻ ወይም የባንክ ዝርዝር ማጋራት የምንችልበት ሁኔታ ይፈጠራል። እንዲህ አይነቱ ድርጊት የሰዎችን ግላዊነት ከማጥፋቱም በላይ ለተለያዩ የሳይበር ወንጀሎች ሊያጋልጥ ይችላል። አንድ ሰው ማንኛውንም የግል መረጃ ከመለጠፉ በፊት ለምን፣ ለማን እንደሚያጋራ በጥንቃቄ ማሰብ አለበት። በተጨማሪም የሌሎች ሰዎችን የግል መረጃ ያለፈቃዳቸው ማጋራት ሕገወጥ ድርጊት ነው። ማህበራዊ ሚዲያ መድረኮችም የግል ምስጢርን ለመጠበቅ የሚያስችሉ የደህንነት ቅንብሮች ወይም privacy settings ያቀርባሉ። እነዚህን ቅንብሮች በትክክል መጠቀም የራሳችንን መረጃ ለመጠበቅ ወሳኝ ነው። በመሆኑም ሁላችንም ኦንላይን ላይ ስንሆን የግል ምስጢርን አክባሪና ጠባቂ በመሆን ኃላፊነት የሚሰማን የማህበራዊ ሚዲያ ተጠቃሚ መሆን አለብን። አምስተኛ፣ የአእምሯዊ ንብረት መብቶች intellectual property rights principle። በማህበራዊ ሚዲያ ላይ የአእምሯዊ ንብረት መብቶችን ማክበር ማለት የሌሎችን ፈጠራ ስራዎች ህጋዊ ባለቤትነት ማክበር ማለት ነው። ይህ የቅጂ መብት copyright ያለበትን ፎቶግራፍ፣ ቪዲዮ፣ ሙዚቃ ወይም ሌላ ማንኛውንም ይዘት ባለቤቱን ሳናስፈቅድ ወይም ምንጩን ሳናጣቅስ አለመጠቀምን ያመለክታል። አንድ ሰው ብዙ ጊዜ፣ ጉልበትና ገንዘብ አውጥቶ የሰራውን ስራ ያለ ፍቃድ መውሰድ ስርቆት ነው። በማህበራዊ ሚዲያ ላይ ይዘቶችን የምናጋራበት መንገድ ፈጣንና ቀላል በመሆኑ ይህን ሕግ መጣስም ቀላል ሊመስል ይችላል። ሆኖም ይሄ ሕገወጥ ብቻ ሳይሆን የሰዎችን የፈጠራ ስራና ጥረትም የሚያዋርድ ተግባር ነው። ስለዚህ ሁልጊዜም ይዘቶችን ከማጋራታችን በፊት ምንጩን ማረጋገጥ እና አስፈላጊ ከሆነም ባለቤቱን መጠየቅ ተገቢ ነው። ይህም የማህበራዊ ሚዲያ አካባቢ ለፈጠራ ስራዎች ደህንነቱ የተጠበቀ እንዲሆን ያደርገዋል። ውድ ተመልካቾች፣ እስካሁን ድረስ ያየናቸው መሰረታዊ ማህበራዊ ሚዲያ አጠቃቀም መርሆች በሕግ ውስጥ እንዴት እንደሚሰሩ ዓለም አቀፍና የኢትዮጵያን ሕግ በማጣቀስ እንመልከት። የማህበራዊ ሚዲያ ዓለም አቀፍ ሕግ ማዕቀፍ በዋናነት የተመሰረተው በዓለም አቀፍ የሰብአዊ መብት ሕግ፣ በተለይም በዓለም አቀፍ የሲቪል እና የፖለቲካል መብቶች ቃል ኪዳን ICCPR ላይ ነው። የመናገር ነጻነት አንቀጽ 19 ICCPR ማንኛውንም አይነት መረጃ እና ሐሳብ የመፈለግ፣ የመቀበል እና የማሰራጨት ነጻነት የሚለውን የመናገር ነጻነት መብት ያረጋግጣል። ሆኖም ይህ መብት ፍጹም አይደለም። አንቀጽ 19 ንዑስ አንቀጽ 3 ላይ የሌሎችን መብቶች ወይም መልካም ስም እና የሀገር ደህንነት ወይም የህዝብ ሰላም order public ወይም የህዝብ ጤና ወይም ስነ ምግባርን ለመጠበቅ አስፈላጊ የሆኑ ገደቦችን ይፈቅዳል። ይህ መርህ መድረኮች የጥላቻ ንግግርን እና ሐሰተኛ መረጃን ለመቆጣጠር የሕግ መሠረት ይሰጣል። የጥላቻ ንግግርን መከላከል አንቀጽ 20። የ ICCPR አንቀጽ 20 ለአድሎ፣ ለጥላቻ ወይም ለጥቃት የሚያነሳሳ ማንኛውም የብሔራዊ፣ የዘር ወይም የሃይማኖት ጥላቻ ፕሮፓጋንዳ በሕግ የተከለከለ ነው በማለት በግልጽ ይደነግጋል። ይህ አንቀጽ አንድ መድረክ የጥላቻ ንግግርን ለማስወገድ ለሚያደርገው ውሳኔ ወሳኝ ነው። የግል ምስጢር መብት አንቀጽ 17። ICCPR ግለሰቦችን በግል ሕይወታቸው ላይ ከዘፈቀደ ወይም ሕገወጥ ጣልቃ ገብነት ይጠብቃል። ይህ የግል ምስጢርን ከመጣስ የሚከለክሉ እና መድረኮች የመረጃ አያያዝ ልምዶቻቸውን ግልጽ እንዲያደርጉ የሚያስችሉ የሥነ ምግባር ሕጎች አስፈላጊ መሆናቸውን ያረጋግጣል። የኢትዮጵያ የማህበራዊ ሚዲያ የሕግ ማዕቀፍ በሕገ መንግስታዊ መብቶችና በመስመር ላይ ችግሮችን ለመፍታት በቅርብ ጊዜ በወጡ ሕጎች የተደራጀ ነው። የኢፌዴሪ ሕገ መንግስት አንቀጽ 29 የመናገር ነፃነትን ያረጋግጣል። ሆኖም ልክ እንደ ICCPR ይህ መብት ወጣቱን ለመጠበቅ ወይም የግለሰቦችን ክብርና ስም ለመጠበቅ ሲባል በሕግ ሊገደብ እንደሚችል ይገልጻል። ይህ ለጎጂ የመስመር ላይ ይዘት ቁጥጥር ሕገ መንግስታዊ መሰረት ይሰጣል። የጥላቻ ንግግር እና የሐሰተኛ መረጃን ለመከላከል እና ለመቆጣጠር የወጣ አዋጅ ቁጥር 1185/2012 በኢትዮጵያ ውስጥ በማህበራዊ ሚዲያ ላይ ቀጥተኛ ተጽዕኖ ያለው በጣም አስፈላጊው ሕግ ነው። አዋጁ የጥላቻ ንግግርን እና የሐሰት መረጃን ይገልጻል፣ እናም ስርጭታቸውንም ወንጀል ያደርገዋል። የጥላቻ ንግግር እንደ በማንነት ላይ የተመሰረተ አድሎን የሚያበረታታ፣ ግለሰቦችን ወይም ቡድኖችን የሚያዋርድ ወይም የሚያጣጥል ንግግር ተብሎ ተገልጿል። የሐሰት መረጃ እንደ በግልጽ የሚታወቅ የሐሰት መረጃን ለጥቃት፣ ለሕዝብ ግጭት ወይም ለሕዝብ ጤና ድንገተኛ አደጋ የሚያስከትል ተብሎ ተገልጿል። በሥነ ምግባር ሕጎች ላይ ያለው ተጽዕኖ። ይህ ሕግ በኢትዮጵያ ውስጥ ለሚሰሩ ማህበራዊ ሚዲያ መድረኮች የጥላቻ ንግግርን እና የሐሰተኛ መረጃን የሚከለክሉ የሥነ ምግባር ሕጎችን ለማስፈጸም ግልጽ የሕግ መሰረት ይሰጣል። መድረኮች በዚህ ሕግ መሰረት ይዘቶችን ማስወገድ እና ተጠቃሚዎችን ለሚመለከተው አካል ሪፖርት ማድረግ ይችላሉ። ይሁን እንጂ የሕጉ ሰፋ ያለ ትርጓሜዎች የመናገር ነፃነትን ሊገድቡ ይችላሉ በሚል የሰብአዊ መብት ተሟጋች ድርጅቶች ስጋታቸውን ያነሳሉ።
የኮምፒውተር ወንጀል አዋጅ ቁጥር 958/2008።
ይህ ሕግ የተለያዩ የሳይበር ወንጀሎችን ይመለከታል። ከእነዚህም መካከል ህገወጥ የኮምፒውተር ሲስተም መገንባት፣ የመረጃ አላግባብ መጠቀም እና የሳይበር ትንኮሳ ይገኙበታል። ይህም የግል ሚስጥርን ከመጣስና ከመስመር ላይ ትንኮሳ የሚከለክሉ ማህበራዊ ሚዲያ የሥነ ምግባር ሕጎች የሕግ መሰረት የበለጠ ያጠናክራል። ይህም የግል ሚስጥርን ከመጣስ እና ከመስመር ላይ ትንኮሳ የሚከለክሉ የማህበራዊ ሚዲያ የሥነ ምግባር ሕጎች የሕግ መሰረት የበለጠ ያጠናክራል። በመጨረሻም ከመለጠፎ በፊት ያስቡ። የምናጋራው መረጃ እውነት መሆኑ እና ሌሎችን የማያዋርድ መሆኑን ማረጋገጥ አለብን። የሐሰት መረጃና የጥላቻ ንግግር የሰዎችን ሕይወት ሊጎዱ እና ማህበረሰብን ሊከፋፍሉ ስለሚችሉ ይህንን አለማድረግ የግድ ነው። የራስዎን ወይም የሌሎችን የግል መረጃዎች እንደ አድራሻ፣ ስልክ ቁጥር፣ የባንክ መረጃ በጭራሽ ማጋራት የለብንም። የግል መረጃውን ለመጠበቅ የፕላትፎርሙን የደህንነት ቅንብሮች privacy settings በአግባቡ መጠቀም ወሳኝ ነው። በኦንላይን ላይ የምናደርገው ማንኛውም ግንኙነት በአካል እንደምንገናኝ ያህል አክብሮት የተሞላበት መሆን አለበት። ትንኮሳን ስድብን እና ማስፈራሪያን ማስወገድ ይገባል። እነዚህም ምክረ ሀሳቦች በመከተል ሁላችንም የማህበራዊ ሚዲያ መድረኮችን ለሁሉም ሰው ደህንነቱ የተጠበቀ፣ አዎንታዊና ጠቃሚ እንዲሆን የበኩላችንን ማበረከት እንችላለን። አበቃው። ቻናሉን subscribe እንዲሁም የቀረበውን ቪዲዮ like እና share፣ በቀረበው ቪዲዮ ላይ ሙያዊም ሆነ ሌሎች እኔን ሊያበረታቱ የሚችሉ አስተያየት ካለዎት comment ላይ ያስቀምጡልን።